ዝማም ቆይ ቆይ፣ ይኸውልህ ቆይ ይኸውልህ
እናት ዝም በይ፣ ቤታችን እንሄዳለን አሁን። ሳር እሰጥሻለሁ። አንቺ ግን ችግር አለብሽ እ ያምሻል?
አንቺ ያምሻል?
አንቺ ነገረኛ ወስፌ ዋ! ኧረ ረፊ ይወብዳል። እኔ
መሰለሽ ጊዜ ፈራሁሽ መሰለሽ?
ኦሮግ አንቺ ንቄ ትቼሻለሁ። እረፊ የውብዳር እረፊ። እኔ ትቼሻለሁኝ። ምን ልትሆኚ ነው? ቆይ ድንጋይ የምትፈልጊ?
ልመታሽ።
ማን አይዞሽ ብሎሽ ነው ግን እንደዚህ የምትሆኚ?
ኧረ እባክሽ አንቺ ማን አይዞሽ ብሎሽ ነው? ሁልጊዜ ስትናገሪኝ ዝም ስልሽ
ይልቅ በጌና እረፊ። እኔ ኋላ የለሁበትም። እዚህ አፈር አስግጨሽ ነው የሚሄድ።
እስኪ ወንድ ነሽ ታስገጭኛለሽ።
ነገሩ ምን ከአንቺ ጋር አነጋገሬ ለወንድሜ ተናግሬ አፈር ነው ማስግጥሽ አንቺ። በረክ እኔ ተየው ብዳር ለወንድሜ እናገርልሻለሁ።
ለወንድሜ ያልሰማ መሰለሽ? ወድቆ የተገኘ ወንድም ወንድም መሰለሽ?
ምንድን ነው ያልሽው?
ወድቆ የተገኘ ወንድም
ማነኝ ነው የምትይው?
ኧረ ተወኝ እባክህ፣ ኧረ ተወኝ እባክህ፣ ኧረ ተወኝ እባክህ። ትሰማኛለህ?
አንተ ተው ብዬ
ቆይማ ቆይ፣ ምንም ያገባሽ ነገር አለ። ቆይ ይኸውልህ፣ ሁለተኛ ከእህቴ አጠገብ እደርስ ብለህ ይኸውልህ እገልሃለሁ። እሺ ትሰማኛለህ?
አንተ ተው ሲሉ አትሰማም እንዴ?
ደግሞ እኔ
ኧረ ምን ጉድ ነው? አይዞህ አይዞህ፣ ተነስ ተነስ፣ አይዞህ አይዞህ። ኧረ ምንድን ነው? ኧረ ምንድን ነው?
አንቺ ነሽ። እስኪ አሁን ማንም ያድንሽ? ንገሪ ንገሪ። ማንም ያድንሽ? ማንም ያድንሽ? ማንም ያድንሽ? ንገሪኝ። ሁለተኛ ሁለተኛ የኔን ወንድም ብትናገሪ አፈር አስግጥሻለሁ። እሺ ሰምተሽኛል? አልሰማሽኝም? ሰምተሽኛል ወይ? እ? ይኸውልሽ ዓይንሽን ነው ማጠፋሽ። ሁለተኛ ሁለተኛ እዚህ ብትናገሪ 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 ሁለተኛ
እኔም ለአባቴ ነው የምናገርልሽ።
ድንባዣም ልቀቂ ልቀቂ! ዛሬ ጉድሽ ናት የምትፈላ። ምለቅሽ እንዳይመስልሽ፣ ምለቅሽ እንዳይመስልሽ ዛሬ።
ለመነሳት ሞክር። አይዞህ አይዞህ፣ ጠንከር በል።
ምንድን ነው ዝማም? ማን ነው? ምንድን ነው? ምንድን ነው?
ተረጋጊ።
ወይኔ ወንድሜ ገደለ።
ቀስ በይ። እኔ ምን አውቃለሁ? እንደዚህ ሆኖ ነው ያገኘሁት። እስኪ አይዞህ አይዞህ፣ ጠንከር በል። እንዴ እኔ ምን አውቃለሁ?
ማን ነው ዝማም?
እኔ እኮ እንዲህ ሆኖ ነው ያገኘሁት። ልጣራ ስል ነው የመጣሽ። ተረጋጊ። እስኪ ዝም በይ።
ወይኔ
አይዞህ።
ግን ማን እንደሆነ አላየሽም ወይ?
አላየሁም። እኔ ወደ እናንተ ልጣራ ስል ነው እንደውም የመጣሽ ያልኩሽ ነው እንዴ።
ወይኔ
አይዞህ አይዞህ፣ በይ ይዘሽው ግቢማ።
እንያ
እስኪ ደህና ነህ? ሂድማ ሂድ ሂድ፣ ይዘሽው ግቢ።
ወይኔ ወይኔ ወንድሜ
እግዚኦ እግዚኦ እግዚኦ፣ ሁሌ የማይበርድ እንደው ኧረ ኧረ ዲያ
ትንሽ አታፍሪ ማለት አታፍሪ ማለት የኔን ወንድም የኔን ወንድም ነው የምትይው? አንቺ ግንባርሽን ብዬ ማን የገላገልሽ? ምለቅሽ እንደው ገልሻለሁ። አንቺ ልቀቂ ልቀቂ! አንቺን ያልገደልኩሽ እንደሆነ የኔን ወንድም ውደቂ። አንቺ ደግሞ እዚህ ታገኘሽ። አንቺ ግንባርሽን ብዬ ነው የምገልሽ። ሁለተኛ ሁለተኛ ሁለተኛ
ኧረ እድሌ እናንተ ዛሬስ ምኑ ገጠመኝ እናንተ አይድረስ።
ልቀቂ!
አንተ ኧረ እኔን መታሽኝ።
ልቀቂ!
ኧረ እናንተ
ልቀቂ! ልቀቂ!
ኧረ ምን አንቺ ተነሽ ምን
ሁለተኛ ሁለተኛ እኔ ጋር ብትደርሽ እገልሻለሁ። እምለቅሽ እንዳይመስልሽ እሺ? ትቼሽ አይደለም አሁን እገልሻለሁ።
እጅ ቆይ የምለቅሽ መስሎሻል? ቆይ አንቺ ምን አጋጥሟችሁ ነው? ኧረ ተነሽ ተነሽ እናቴ ተነሽ፣ ይወዳል ተነሽ። ምን ሆናችሁ ነው?
ውበት።
አቤት። የሚበላ ትንሽ ነገር ላምጣ።
እስኪ ነይ ቁጭ በይ።
ትንሽ የሚቀመስ
ወንበር አምጪ ነው ያልኩሽ። እኔ የምልሽ ቆይ ጠጅ ላረግ ነው ምናምን ገለመኔ ብለሽ 20 ኪሎ ማር አልገዛሁልሽም እንዴ? 10 ኪሎ ከቤት እዚህ ካለው ተጠቀምሽ። 10 ኪሎ ግዛ ብለሽ
20 ኪሎ ማር አልተጠቀምሽም?
ተጠቅሜ ነበር፣ ግን እንዲያው ምን እንደነካው እንዲያው ምን ምን
ውበት እኔ አሁን ይኸውልሽ ይሄ እናቴ መቀነት አደናቀፈኝ የሚል አማርኛ አልፈልግም። ማሩን ተጠቅመሽዋል አልተጠቀምሽውም?
ኧረ ተጠቅሜዋለሁ።
እና ምን ሆኖ ነው ጠጅሽ የጮረ? ስሚ፣ ስንት ጓደኛ ስንት ሰው ፊት ይቀርባል ያልኩትን ስንት ሰው እኔን አክብሮ የመጣ ሰው ጀሮ ይዞ የሚሄድ ጠጅ ታቀርቢልን?
እኔ እንደው ምን እንደነካው ነው እንጃ። እኔ እንደው ነፋስ ይግባው። እኔ አሁን እንደዚያ ሆኖብኝ አያውቅም እኮ እንደሚያውቀው።
መንፈስብሽ አሁን ምናምንት ነገር። ስሚ፣ እኔ እኮ የተከበርኩ ሰው ነኝ። ዝግጅት አለ ብዬ ነገሩን ከነገርኩሽ ጀምሮ እንድትዘጋጂ ተጠንቅቀሽ ጠጁን እንድታዘጋጂ ነግሬሽ ነበር። አንቺ ግን በዋል ፈሰስ ያን ሁሉ እንግዳ ጨው አጠጥተሽ ሰደድሽው።
እናንተ እዚህ መንደር ደህና ነው አልኩኝ። እንዴት ዋልክ?
ሰላም ዋሉ።
ደህና ነው አልክ?
እግዚአብሔር ይመስገን።
አንተ ግን እንደው አለህ ግን እንደው
አለሁ።
እንደው ስትወጣም ስትገባም የማትታይ እንደው ምን ሆነህ ነው?
ሰላም ነው።
ደህና ነኝ። ደህና ነህ? በደህና ነው።
ሰላም ነኝ።
እንደው ስትገባም ደህና ዋላችሁ አትልም፣ ስትወጣም እንደው ደህና አደራችሁ የማትል ምን ሆነህ ነው? እኔስ በሰላም ነው እንደው የመጣህ? ተተከራየ ቀን ጀምሮ አንድ ቀን ብለህ እንደው ደህና ዋላችሁ አትል፣ ደህና አደራችሁ አትል።
ይኸውልዎት ከሀገር የመጣሁኝ እኔ
ቤት ውስጥ ደህና ደህና አድርገህ ይዘኸዋል። ከሀገር የመጣሁ
ይኸውልዎት ከሀገሬ ስወጣ ህዝብን ርቄ ዘመዶችን ርቄ ወገኔን ለቅቄ የመጣው ብቻ መሆን ፈልጌ ነው።
እንዴት ማለት እንዴት እዚህ ሁሉ ህዝብ እንዴት አንተ እንዲሁ ይኸው ሁሉ ህዝብ በበዛበት እንዴት እንዲሁ ብቻዬን ብለህ እንዲሁ ትላለህ?
ተናገርኩ እኮ ብቻ መሆን ፈልጌ ነው።
ኑሮሽን ጨው ያርገው። ጨው ጨውማ በስንት ጣዕም እንዶድ ያርግሽ። አሁን ይህን ጊዜ አንቺ ዘመዶች መጣው ቢሆን ፈንዳ ጎላ ስትይ ትገኝ ነበር። ስሚ፣ እኔ እንደ አባወራነት እዚህ ቤት የሚቀርበውን አቀርባለሁ። ምን አጉድዬብሽ ነው? ነው አባወራ መስዬ አልታየሁሽም።
አረ እንደው እንደዚህ አይደለም። ምናልባት እንደው ልጅትን አንድ ቀን አሳየኝ ስትለኝ ስለነበረ እንደው ሙያ ትልመድ ብዬ አንድ ቀን ቀኑ በማይከፈትበት ሰዓት ነው እንግዲህ የከፈት ነው። የዚያኔ ንፋስ ሲገባው መቼም ጠጅ ያው ጥንቃቄ ጠይቃል።
አውሎ ንፋስ ይውሰድሽ። አሁን
ውርደቱ
እኔ እኮ ለእንግዶች የሚስማማ ጠጅ ያርጊ ብዬ ሰጥቼሽ የልጅ መለማመጃ ነው እንዲህ የሰጠሁሽ። ኧረ ተይ ውበት፣ ኧረ ተይ። ተከባብረን እዚህ ቤት አብረን ብንኖር አይሻልም? እኔ እንደ ባል አንቺ እንደ ሚስት ሁነን ነው መኖር ያለብን ወይስ ምንድን ነው? አሁንም አላማሽን ንገሪኝ።
እኔ አሁን ምን ጥፋት ከዚያ ውጭ አሁን ምን ጥፋት አጥፍቼ ነው?
ኧረ ምን አጠፋሽ? ምን አጠፋሽ?
እንግዲህ ያ ይከሰታል አንዳንድ ጊዜ መቼም ሁልጊዜ እንዳስቀመጡት አይገኝም አንድ ነገር እኮ እና እሷ ብቻ ሳይሆን አሁን ያፈርኩ እኔ ጭምር ነኝ።
መገኘት አለብሽ። ምን ታፍሪያለሽ አንቺ?
እሱ አሁን
አንቺ ማንን ታፍሪያለሽ? እኔ ነኝ እንጂ ያፈርኩ በሀገር በምድሩ።
ጠጁን እኮ ያቀረብኩት
ታደሰ ምን የመሰለ ሚስት አለችው ባለሙያ ናት ስባል የነበርኩት ይኸው ጉድሽ ታየ፣ ጓዳ ጎድጓዳሽ ታየ።
ይኸውልህማ እኔ አሁን ክፉ እኮ ለምጄ ነው። በፊት እዚህ ተከራይቶ የነበሩት እትዬ አልማዝ ብለው ጠርተው ቡና ጠጥቼ ደህና ዋላችሁ ደህና አደራችሁ። እኔ ቤት መጥተው ቡና ጠጥተው ነው እንደው ታየው አየሁ ታየው አየሁ ይሄን ያህል ቀን እንዲሁ ያቺ ብር ወሬ ስትደርስ ነው እንደው መጣ ያንንም እንደው ጥላልኝ የምትሄድ እንጂ እንደው ደህና ዋላችሁ ደህና አደራችሁ አይባልም ወይ? ቡናም እኮ ይጠጣል። ምን እኖራለሁ እንዴ?
ያፍሉልኛል አልኩት ቡና።
እንዴት
የቤት ኪራዩን አላስቀረሁበት።
ዶስ ደግሞ ልታስቀረው ኖሮ ያንንማ እንዴት ብለህ ነው የምታስቀረው? አሁን እኔ የእናትነቱን እንዲሁ ስለጨነቀኝ ነው። እንዲሁ ምን ሆኖ ነው ደህና አይደለም ወይ ልጁ? እንዲሁ ደህና ዋላችሁ ደህና እንዲሁ ለምጄ እኮ ነው። ይኸውልህ እንዲሁ ተሰው ጋራ ማውራት መጫወት ለምጄ ጨንቆኝ እኮ ነው።
ይኸውልዎት ቤቱ የሰውም ቢሆን ማለት ነው ከፍዬ መሰለኝ የምኖር።
ከፍዬ ነው የምኖረው።
ቀኑ ሲደርስ እየሰጠሁት ነው አይደል?
እና እሱንማ ትሰጠኛለህ።
መጠጣት ስለ እኔ ከሰው መቀላቀል ምናምን አይመለከቱትም።
እንዴት ነው የማይመለከተኝ? እንዴት ዋ እሱስ አይመለከተኝም።
ይመለከቶታል?
አሁን እኮ ይኸውልህማ ዋ እንዴ እንዴ እንዴት ቆይማ ቤቱን አከራየሁ እንጂ እንዴት ያው አወረስኩ መሰለህ? እንዴት
የሰው መሳቂያ መሳለቂያ ያደረግሽ። ንቢት ማሩን መጣው ነው ወይ ምንድን ነው ደርቋል እስከምባል ድረስ። ለነገሩ እነሱም ይሩ ጠጅ ሊጠጡ መጠው አሻቦ ጠጥተው ሲሄዱ አሻቦ ያርግሽ።
አሁን ያለፈው አልፏል። አሁን አይናደዱ፣ ይግቡና ቁርስ ነገር ይቅመሱ። አሞት ነው ያደረ።
አዝነሽልኝ ለኔ አዝነሽ እ እንደው
ቀኝ ስል ግን ግራ የሚመልሱ ለምንድን ነው ግን? ለምን ነው የማላዝንልዎት? ባለቤት አይደሉ እንዴ?
እሺ
ስህተት ተፈጠረ እንዴ? በቃ
እንደው አዙረሽ ደግሞ ልትወጊኝ ነው እንዴ? ደግሞ ጭራሽ አናቴ ላይ ፊት ልትይ ነው እንዴ? ልትናገሪኝ እንዳልሆነ
እኔ ልናገር አላልኩም። ይብሉ ቁርስ ይግቡና ይቅመሱ። የሚቀመስ እኔ ያልኩኝ ለእርስዎ ብዬ ነው።
አልበላም። በነገር ካቀጣጠልሽ በኋላ ደግሞ ና ብላ ና ጠጣ ነገሩን ሁሉ አበላሸሽው፣ ታሪኬን አበላሸሽው። ይኸው በቃ ምን ብዬ አሁን ለዋራ ነው ተጓደኞቼ?
ግዴታም እኮ የለብንም ነበር። ጠጅ ምን ጠለው ሸጋ ነበር።
ለምንድን ነው ግዴታ የሌለብን?
ይኸውልዎት እትዬ አልማዝ።
አቤት።
የቤት ክራዩን እስከ ከፈልኩት ድረስ ለጊዜው የኔ ነው። ስለዚህ ሰበብ እየፈለጉ አይመላለሱ።
ኧረ
ተናገሩ።
አንተ ስለ እኔ ስለ አልማዝ ንጉሴ አላጣራም እንዴ? የተከበርኩ ሰው ነኝ እኮ እ እንዴት? ኧረ እኔ እኮ ሰው ለሰው መድኃኒት ነው ብዬ ነው። ቶ
አይዞሽ አንቺ እንደው ምን የነካሽ ነሽ? አደራሽ አይዞሽ ተይው። እዚያ ጉብል መቷት ተመቷት ጉብል መቷት ነው ጉብል መቷት።
አንቺ እጀለሽ ሁለት እጀለሽም ወይ ያስተማርኩሽ ይሄንን ነው። ተማርተሽ ነው ተመተሽ ነው ብዬሻለሁ። ዝም በይ ዝም በይ ነው እኮ የምልሽ። እጄ እንዳታሰስኩ።
ግዴታም አለብኝ። እኔ የተከበርኩ ሰው እኔ ቤት ጠጅ አልተጠጣ ማን ቤት ልትጠጣ ነው አንቺ?
እንግዲህ ያለፈ ነገር አለፈ። ምን እንግዲህ ያን እየያዞሩ እየደጋገሙ ነገር እንትን ማለት
ዝም በይ ዝም በይ። ክፋትሽ እኮ ነው። ተተበላሸ ተበላሽቷል። ታደሰ ተው ይቅር አይቅረብ አትይኝም?
ክፋትሽ እኔ እንደ ድሮ መስሎኝ ያቀረብኩት ይሄ ማቅረብ እኮ ክፋት አይደለም። እኔ መስሎኝ ያቀረብኩት እንግዲህ አይጨቅጭቁኝ።
መስሎኝ ጭራሽ ደግሞ አይጨቅጭቁኝ ትላለች። ወገብ ዛላሽን ነው የምቆርጠው። ታደሰን አታውቂኝም ማለት ነው። አቺ ነይ ነይ እስቲ ምንድን ነው የሚያንደፈድፍሽ? ቁጭ በይ። ምን ሆነሻል? አቃጥላችሁ ድፉ ተብላችኋል እንዴ? እናትና ልጅ ምን ሆነሻል?
ያቺ ውብዳር እየተማታች ነው።
የማናት ውብዳር?
አዲስ የመጣው ሰውዬ ልጅ፣ የሲሳይ ሰውዬ ልጅ።
ምን አድርጊ ብላ ነው የምትመታሽ?
አንቺ ሰንጥቀሽ አታትመጪ ደግሞ ታነፈርጋለሽ። ነይ ውጪ። ደግሞ አንቺ ምን ጉድ ነሽ? ነይ ውጪ።
ኧረ ቆይ ተመታ ነው ተማታ እኮ አይደለም ሰው ነው የመታት። ሰው መታት ነው።
ዘለሽ የገባሽ ማን ፈቅዶልሽ ነው?
እዚህ ዝም ብዬ ነው
ነይ ውጪ። ያልፈቀድኩለት ሰው ቤት አይገባም።
እንደውስ ምን አለ ገንዳና ስኒ ብቻ እኮ ነው ያለው።
ይመለከትሻል። ሂጂ ማለት ነበር። ዝም በይ። ደግሞ ታነፈርቃለች።
እኔስ እናንተ መውጫውም ጠፋኝ። እኔ እኮ አይደለሁም የመታኋት እሷ ሰው እንዲያርጋ አናቷን ውሃ ልታረጋ ስትል ድንጋዩን ተላይዋ ላይ ከልቼ እኔ ነኝ እኮ እንዲህ ያተረፍኳት እንጂ እኔ እኮ አልመታኋትም።
በማይመለከትሽ ለምን ትገቢያለሽ?
እኔ እኮ አልገባሁም። እንዲሁ ሰው መገላገል ኖር ነው እናንተ።
በሩ ይታይሻል አይደል? ቀጥ ብለሽ ተው።
እሺ
ቀጥይ።
እሺ።
ተነሽ ግቢ፣ ተነሽ ግቢ። ለሰዎች ማተማተሽ ትመጪ። ነይ ግቢ። አንቺ የኔ ልጅ ተወኝ። ግቢ ነው እኮ የምልሽ። መተሻት አንቺ ሂጂ ግቢ። ማፈሪያ።
እኔ በጎችን ጠብቂ ብለኸኝ እየጠበቅኩ እያለ መጣችና ተሳደበች። ከዛ እረፊ ታይ አትናገሪኝ አልኳት። ከዛ እሷ ዝም ብላ ስትሰድበኝ ቆየች። እኔ ትቻት ወደ ቤቴ ግልገሏን ይዤ ልመጣ ስል
ቆይ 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 ምን ብላ ነው የሰደበችሽ?
ዋ ከዛ ግልገሏን ይዣት እየመጣሁ እያለ ተይ አትስደበኝ ስላት እንደውም ለወንድሜ ነው የምናገር መታችኝ በጉሊት አንስታ። ከዛ ለወንድሜ ነው እንደውም የምናገርልሽ አልኳት። የአንቺ ወንድም ነው እንዴት እሱ ወድቆ አይደል የተገኘ የአንቺ ወንድም ነው ወይ ብላለች።
እኮ ይሄ አሁን የመጣው ይሄ ጉሊት ቡሽ ራስ የኔን ልጅ ነው እሱ። የታባቱ የሚያውቀኝ ወፍ ሰራሽ ሆኖ ነው ስለ እኔ ልጅ የሚያወራ።
የአንቺ ወንድም አይደለም እኮ እሱ ባለው ወድቆ ነው የተገኘ አለችኝ። ከዛ እኔ ተናድጄ ግልገሏን ተውኳትና መታኋት።
ሂጅ ግቢ፣ ሂጅ ግቢ። አቃጥላችሁ ልትደፉኝ ነው።
ወይኔ ታደሰ ማን እንደሆንኩ አያውቅም ማለት ነው።
ገሪ ልሽልህማ ና ቁጭ በል። ዋ ይኸውልህ ገሪ ባዝሊንም አለ ወይ በቅቤም ካልክ በዚህ በውሃውም ና ቁጭ በል ልሽልህ።
ወደዚያ አሁን ደህና ነኝ፣ አልመታኝም።
ዋ
ጤነኛ አይደለሽም።
ግን ማን የመታህ ገሪ? ማን ነው እንደዚህ ያደረገህ?
እስኪ አርፈሽ ተቀመጭ።
እሺ አረ ልሽልህ ብዬ እኮ ነው እንዳያብጥብ ብዬ ነው። እዚህ ጎረብ ብሏል እዚህ አካባቢ እኮ ገሬ ነው። እንዬ ተሽለ እንዬ ልንገራት ወይ ደግሞ እንዬን እንላካት።
ሄሎ አንቺ መጣሁ እኮ ነው የምልሽ። ዋ መጣሁ። አንቺ ቁረጠረጥ አድርጌ መጣሁ ነው አልኩሽ። ምን አንቺ አንተሽ ደግሞ አንቺ
እንዬ ዋ ምን ሆነሽ ነው የምትጮኺ? ወዲያው እኮ ይሰማል።
ይኸውልሽ አሁን ደርሼ ልመጣ ነው። አንዲት ተሽ ቤት ወጥቼ እቀላውጣለሁ ብትይ ነግሬሻለሁ።
እሺ
ግን ገሬ ማን የመታህ?
ይኸውልሽ ለእንዬ እንደዚህ ሆኖ ብለሽ አንድ ነገር ብትነግራት ፈርዶብሻል፣ ፈርዶብሻል። አንድ ነገር አንድ ነገር
ማን እንደመታ እሺ ለኔ ንገረኝ ማን እንደመታ።
ሰምተሻል? እሱን ያውቃለሁ። ተይ አንቺን የሚያገባሽ ነገር
ኧረ ገሬ እሺ ባይወልሽልና ቆይ በየቀኑ እየተደበደበ የሚመጣ ግን ማን ነው የሚደበድበው ይሄን ሰውዬ ግን? እንግዲህ እምቢ ካልከኝ እኔ ምን አደርጋለሁ?
ወጥ ሰርተሽ ቡና አፍልተሽ ጠብቂኝ። ውሃ ተሌለ ቅጅ ቤቱን እየዳሰስሽ።
እሺ ስልክሽን አስቀምጠሽ።
ተናግሬያለሁ። አላስቀምጠውም። ሰዎችን በምን ላገኛቸው ነው?
በይ ደህና ዋይ።
ተናግሬያለሁ።
እሺ ዛሬማ በቃ እሄዳለሁ። እንግዲህ ተሄደችልኝ እሄዳለሁ።
ማን ነው ማን ነው? ዋ ምን ነው በደህና ነው?
ቆይ ለምን ግን አትሆንም? አርፌ በተቀመጥኩበት ለምንድን ነው የምትነካኩኝ?
ማን አንተ?
ማን አንተ? ያንተ ልጅ እኔን ተደባዳቢ ያደርጋት ማን?
ኧረ
ሴት ስለሆነች እንጂ ወንድ ቢሆን አንተንም እሱንም በቁንጮ ዝም በል።
ዝም በል! ጭራሽ ደግሞ ደጀ መጠህ ዝም ብለህ ትጮኻለህ እንዴ? እንደ ቁራ ቁራ። ስማ
እየሰማሁ ሽመልክን አታያወ
መጀመሪያውንም እኮ ስነ ስርዓት ይኑር። ጨምላቃ ከየት አባቱ የመጣ ጨምላቃ ነው።
ደግሞ ጭራሽ ልጅ
ማን እንደሆንኩ አታውቅም ማለት ነው።
ምን ለብቻ መመታ ውርግር
ምን ብቻሽን የምትለፈልፊ?
አንቺ እንደው አተረፈኝ አተረፈኝ። እንደው እስቲ ጆሮ ግንዴን እንደው አብሮ እኮ ነው የለቀቀኝ። አደረሽ ያት እያልማዝ ቤት የተከራይቶ ሰውዬ ምን የመሰለ ወሮ በላ ምጣ እዚያ አከራይታልኛለች እንጂ
ያ ቀዩ ረዘም ያለው
ምንድን ነው?
እናንተ ማን ሆናችሁ ነው ስለ እኔ ልጅ የምታውቁ? ስለ እኔ ልጅ ወድቆ መገኘት የምታወራ የታባ የምታውቀው ታሪክ ነው?
የታባት በለኝ።
አዎ የታባህ
አንቺ ዝም በይ። እንደ ሴትነት
ምን ደም ጠርቶት ነው እዚህ የሚያወሰውስ?
ይኸውልህ የኔ ልጅ ደሟን ትመልስ።
ወደዛች
ይበሉትና
ሂድታ ከየት አባቱ የመጣ የእብድ ውሻ ነው።
ደም ጠራ ዛሬ።
አባቱ የመጣ አንተ ጭራሽ የኔን አባት
ስነ ስርዓት ይኖራል።
አንተ ታትበለው።
አንቺ ዝም በይ።
አንቺ ዝም በይ።
እንጂ እንደ ሴት
እዚህ የሚያወሰውስ ምንድን ነው?
ኧረ
ትሰማኛለህ? እዚህ ደጀ ላይ ነህ ብዬ ነው እንጂ አፈር ነበር የማስገባ።
ይበሉት ይበሉት።
አፈር እንተያያለን።
አሁንም
እሱ ለወደፊት እንተያያለን።
ለመሆኑ ማን እንደሆንኩ ታውቀኛለህ ነው ወይስ ዝም ብለህ ነው የምትወራጭ?
ኧረ ማን እንደሆንኩ?
አዎ።
የኔንስ ምንነት ታውቃለህ አንተ?
የታባ አውቃለሁ።
የታባት በለኝ።
ሲሳይ ነው መሰል የሚሉት።
እኔ ምን የእሱም ብሎ ሲሳይ ይሄ እርግማን እርግማን ነው።
እና ምን ልታደርጊ እዚያ ደግሞ አንቺ?
ዋ እኔማ ልጁ ተጣልቶ አግኝቼ ገላግዬ ልጅትን ይዤለት በሄድ እናቴ ገላግዬ ገላጋይ ይሄ ነው። አንቺ
እንዲሁ ታውቂበታለሽ። አዲስ ሰው ሲመጣ እዚህ ሄደሽ ክርችም ማለት
ይከርችምሽ፣ አንዳንድ የሚከረችም ነገር ይከርችምሽ። አንቺ
አሁን እሱ ምን አለ? እንዲሁም ጎንበስ ቀና ብሎ ደህና ዋላችሁ ደህና አደራችሁ ሲል ማማሩ።
ማን ያን ማማሩ? ያ ነው ማማሩ።
ምንድን ነው የተከበረ ሰው አይደለ? እሱ ላይ ምን ታደርጊ ሄድሽ? እንደሆነ ተመቸ ተመቸ አውቀሽ ነው
ምን ገላግሎ ልጅን ገላግሎ ይዞ መሄድ ነውር ነው? እንዴት ባገርሽ እንዴት ክፋት አለ?
ይሄው ነሽ አንቺ አዲስ ሰው ስታይ ይሄው ነሽ ማክፋፋት።
ኧረ ተይ የዓለም ወርቅ ምን እንደው አንቺን ጆሮ ግንድሽን አብሮ ባሳየኝ እኔን በይ አንቺ ባረገው ኧረ
ተናገምከው እኔ የታባ የታባ እንዳትለኝ።
አታንዳትበልበት።
ሁለተኛ የቃል ታፍ እንዳይወጣ አንተ ጠብቀኝ። መንገድ ላይ ታልደፋው ነው አይደለም።
እጁን እንቀስም እንደ ይበሉት ካልሆነ እና እንዲህ አይበላ ዋ
አጭጭ
ይኸውልህ የወንድ ልጅ እግር እንጂ አገር የለውም። ይሄን ጠንቅቀህ ታውቃለህ። በማገኝበት አገኛለሁ።
እና ምን እናርግህ?
ጠብቀኛል።
ምን ማን ነው እዚህ ፈቶ የለቀቀው? ወይኔ ታደሰ።
ጌታውን ካልናቁ አጥሩ ላይ ነቀንቁ። እንደው ምን ቢደፍር ነው እሱ ላይ መጥቶ ጭራሽ እንዲህ የሚደነፋ ግን ጭራሽ እንዲህ ጣት መቀሰር እሱ ላይ እሱ ኧረ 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 ምን ታምረኛው ነው እንዲሁ ማን ነው ቻዙ የልኮት ግን እንጂ ቆይ ማንና ማን ተጣሉ ያለ?
አንቺ ወሬሽ ጨው፣ ንግግርሽ አጠቃላይ ጨው፣ አቅርቦትሽ ጨው ጨው ሆነሽ ክረሚ ያሟሟሽ እንደ ጨው።
እና ደህና ነህ?
ደህና ነኝ።
ምንድን ነው ግን ከዛ ልጅ ጋር እንደዚህ አይነት ጸብ ሊያጣላችሁ የቻለበት ምክንያት ምንድን ነው?
ኧረ ተይውማ አበዛው እንጂ።
አንተስ መጣላቱ በዚህ ምን ያደርግልሃል? በዚህ እድሜ ሰርተህ በምትቀየርበት ሰዓት ጸብ አንድ ነገር ቢሆንብስ
ምን ያደርጋል? ምን ብሰራስ እንደዚህ አይነቱ ልክስክስ እያለ ምን ያሰራል ብለሽ?
ቢሆንም ግን ጥሩ አይደለም። ይኸውልህ አንድ ነገር ቢሆን እጅ ላይ የሰው ነፍስ ቢጠፋ አንተስ ቢሆን በሰላም
ለምን ድፍት አይ የሰራው ስራ ቀላል ስራ መሰለኝ ዝማ
ምንድን ቢያደርግ ነው የዚህን ያህል
ተጎኔ እየተሽለከለከ ከጀርቢያ እንደ ወንድም እንደ ቤተሰብ አብሮኝ እየበላ እየጠጣ እንዴት እንደዛ ያን ያስባል? እንዴት እንደዛ ያደርጋል?
ከተወሰነ ቀን በፊት እዚች ጋር ቁጭ ብላችሁ ስትጫወቱ አይቻለሁ። ጓደኛ ነው የልብ ጓደኛ መስሎ ነበር።
ጓደኛ መስሎ ነበር። ለካንስ ከጀርባ ይወገኝ ኖሯል።
ምን አድርጎ ነው?
ልክስክስ በአንድ እንደ አይኔ ብሌን የማያት እህቴ በእህቴ ይመጣል።
ምን አደረጋት እህትህን?
ምን ያደርጋል? በየመንገዱ እያስቆመ ሌላ ነገር።
እና ታዲያ ይሄ ያለ አይደለ ምን ችግር አለው? ለወግ ለማድረግ ፈልጓት ለቁም ነገር ፈልጓት ነው የሚሆን።
ምንድን ነው ለቁም ነገር ቢያስብ ነው በየጥጉ የሚያወራት?
መጀመሪያ
ወትሮስ እንዴት እኔም ቢንቅ እንጂ እንዴት የኔን እህት አብሮ ጓደኛ ሆኖ እንዴት ይጠይቃል?
ቢሆንም ይኸውልህ በሰላማዊ መንገድ ተነጋግሮ መፍታት እንጂ መጣላት ምንም አያደርግም።
ሰላም መች ፈለገ? ሰላም ቢፈልግማ በስርዓት ያናግር ነበር። እንዴት እንደዚህ ያደርጋል?
መረጋጋት አለብህ። ተረጋጋ። አንተ አሁን ብዙ ነገር የምታልምበት የምታቅድበት ጊዜ እንጂ የምትጣላበት ጊዜ አይደለም። ተው እሺ።
እኔ የምለፋም የምሰራም ለአንድ እህቴና ለቤተሰቦቼ ነው። በቃ ባልሆነ ነገር ቤተሰቦቼና እህቴን የሚያሰናክል ከመጣ ወደኋላ ማለት ዝማ።
ይኸውልህ እዛ ጋር ጥላው እንደዛ አለልክ ሂድ ብዬ አባርሬ እህቲቱን እሳት እሳት ለብሳ እሳት ጎርሳ መጣች። አሁን ማነው ማነው ስትለኝ እኔ አላየሁትም ወድቆ ነው ያገኘሁት አልኩ።
አልሻት?
አዎ።
እደግመዋለሁ።
እሱ ያለ አንቺ በሽተኛ ነሽ?
እንትን እኮ ነው ከብቶች ከኛ
የትም ቀንም እዚህ እሱ ቤት እያልሽ የምታከተክች
አይደለም፣ ከብቶች ከኛ ማሳ ገብቶ ሊያስወጣቸው ብዬ ነው። ከብቶች
የተደነቡ ገና ቅድም አይደል ከብቶች ምን ያደርግ ነው እናንተ ማሳ ይገቡ? ቆይ እንጂ ቆይ እኔ ምን አይነት ቤተሰብ ነው ያሳደገሽ ግን ስድ ያደረገችሽ እንደዚህ?
ኧረ እኔ እንደዛ ብዬ የለም።
ተው ተው ነው ብዬ ተው ነው ያልኩት።
እደግመዋለሁ
ተው በእጅ ይጠፋና እኔ እነግርሃለሁ። በኋላ የሚመጣው ነገር ጥሩ አይደለም። የምን ጸብ ነው ደግሞ? ቀስ እያልክ ጠጣ።
ቀስ በለው ጠጣ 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 ይባላል እንጂ
ምን ልታዘዝ?
አረቂስ
ከዛ አድርጌለት ችግር የለውም። ከዚህ ጠጣ።
አምጪ ቅጇ።
ይሄ ተጀመራለሁ። ከዛ ጠጣ።
ወንድሜ የራስህን አትጠጣም?
ጠጥዬ ሆነ ልጠጣ ብዬ ነው እንጂ ችግር የለውም። አሁ ሰለው እሳት አለ።
አሁን ዞሮ ዞሮ መናደድም አያስፈልግም። አትናደድ። ያለፈው አለፈ። ለከእንግዲህ ጥንቃቄ መውሰድ አለብህ።
አሁን ምንም ነገር የለም ከሱ ጋር ይኸውልሽ፣ ሌላ ትግትግ ሌላ ነገር አላስፈላጊ አይሆንም ብዬ ነው ጠብ የሰጡት። ሁለተኛ የሚጠይቅሽ ነገር ማንም ዝም ነው። አሁን የቀጠልሽ አላውቅም።
እኔማ እንደዛ ነው ያልኩ። አሁን ደግሞ ከዚህ በኋላ ከስህተት መታረም አለብህ ነው። እንዴት ደግሞ አይደለም ይሄንን የምነግርህ፣ እንዴት ደግሞ አይደለም እኮ አላየሁም እየሸፈንኩልህ እኮ እንዴት ደግሞ አይደለም።
ሌላውን ነገር ታዩ፣ ምንም ችግር የለውም። ኡፍ ትንሽ አያሳስብሽም።
ብል ይበቃል። ተው ይብቃ። አይቻልም።
የእሱን እሺ፣
ለማን ነው የምትከፍል?
ለአንተ ጠጣ እንጂ።
ምን አገባለን የምትከፍል?
ኧረ ደስ ሰላም ነው።
የራስህን ክፍል ናት። የት አውቄ ነው የምትከፍል?
በል አሁን ሂድ፣ መሽቷል። ዝናቡ ደግሞ እየመጣ ነው።
ኧረ ችግር የለውም።
እየዘነበ ነው እና ይኸውልህ አደራህን እንደው ለኔ ስትል እንደው አደራ አፈር ስሆን እንደው አፈር ስገባ እንዳትጣላ፣ እንደው ድጋሚ እንዳትጣላ ስሞትልህ እንደው እሺ በለኝ ግድ
ምንም አታስቢ። ምንድን ነው አንቺ? ኧረ ዝማ ምንድን ነው ይሄን ያህል በቃ አታስቢ፣ ችግር የለውም። ዋ
አትጣላም? እሺ ቃል ግባልኝ።
ቀን በቀን እየመጣሽ እሱ ቤት፣ ቀን በቀን እየመጣሽ እሱ ቤት። አንቺ ወንድ ይሄዳል እንጂ ሴት እኮ አይመጣም። አንቺ ግራ ደግሞ ይኸውልሽ፣ ማነሽ ስሚ፣ ሊያገባ ነው፣ ልድረው ነው።
እንትን እኮ እኔን ፈልጋ እኮ ነው።
እና አትልም ወይ? ሁሌ እሱ ላይ የምትል ሁሌ እሱ ቤት ሁሌ እሱ ቤት
ነው አይደል? እኔን የፈለግሽ እሱ ቤት ነው። እኔን ነው አይደል? እኮ መጣሁ። እማ ሂጂ ግቢ፣ እኔን ፈልጋ ነው እንጫወት ብላ ነው።
ግብስማ
እንዲሁ አደራህን
በይ እሺ
በል እሺ፣ እንዳልኩህ አደራህን አደራ።
በይ የኔን ነገር ተው።
እሺ አደራ።
ይሄን
እንዲሁ ችግር የለም ችግር የለም። ዝናቡ እንዳያገኝ ቶሎ ቶሎ ሂድ።
ቆይ እኔ የምልሽ ሰው በማያገባው የሚገባ ነው።
ምን ነው? ምን ነው?
የት አውቆ ነው ልክፈል የሚለኝ?
የለም እሱ ዝም ብሎ ተጫዋች ስለሆነና እንደው ዝም ብሎ ገራገር ስለሆነ ነው።
ቸገረኝ አጣው ብዬዋለሁ።
ኧረ እንደዛ አይደለም። የለም
እና በማያገባው ገብቶ ልክፈል የሚል
የለም። ኧረ እንደዚሁ ዝም ብሎ መግባባት ስለሚፈልግ ነው ሰው እንጂ ሌላ አይደለም።
ግራ ሲገባው ሰውም ግራ ያጋባል። ምንድን ነው ያልሽ?
ኧረ ግን የለም ወዲህ ነው።
ጮክ ብለሽ አውሪ እንጂ።
እኔስ ከራሴ ጋር ነው። ምን ይጨመርልህ?
ምን አረቄ እየጠጣሁ ሌላ ምን ይጨምራል?
ይሁን እሺ እንግዲህ።
እጅሽ ይባረክ። እንደው
ልድገመው። ቆይ እሱ ቤ ልሙላልህ እሱን
አርጎት ነው አንተ እንደምትጠጣ
እስኪ አንድ
ትሻሻሙበታላችሁ አይደል?
ኧረ እንደዛ አይነት ጠጅ እንደው እስከ ዛሬ ካረግሽው እንደው የዛሬው ግን ይለይ። ትናንትና ሰዎች ራሱ እንዲህ ከንፈራቸው እሷ
አንድ ሞክሩ።
አብዬ እንደው አፈር ስሆን ጠጣ። እንደው አንዴ
እሱ ባለው ጠጣ እንግዲህ እንደው ምን ምን እያለህ ነው አደራህ የምትጠጣው?
አቤት። ጠጅ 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 አንቺ ጠጪ
አንቺ የልጅ ቢታመም ታንቺ ራስ አልወድም ነግሬሻለሁ።
መቼ ነው የሚያውቅ ደግሞ እሱ ደግሞ እንደዚህ አይበልቱ እስቲ
ደግሞ መልኩ እኮ ጠጅ ነው የሚመስል። እንደው ቁርጥ ጠጅ እንደው እኮ እናንተ ኧረ እባክህ ተው ሰነት አንቺ ቁጭ አድርጊው ቁጭ አድርጊ ነው
ብዙም አይደለችም።
ተው እንጂ አብዬ ሽታውም ጥሩ አይደል። ተጠጣው ችግር የለውም።
ጠጪው እሺ ጠጪው። እኔ ስንት ታለሽ ቆይ አንተ ግን ጣፍጦ ነው የምትጠጣው?
ዋ ጣፍጧል። እንደው በቃ
እንዴት ያለ ምላስ ነው ያለህ?
እንጃ እንዴት
እማ ይጣፍጣል ይሄ ጠጅ ቆንጆ ነው።
ወይ ጉድ ቆንጆ ነው።
ላብስጠው
ጠጣ ጠጣ። ትናንትና ዋልንበት ዋልንበት ዋልንበት።
ይኸውልሽ እናትሽ ጥላብኝ የሞተች በ4 ዓመትሽ ነው። የእሷን አደራ ለመወጣት ነው ጎጆዬን፣ ቀያዬን፣ ንብረቴን እርግፍ አድርጌ ትቼ የመጣሁኝ ወይም የተሰደድን። ይገባሻል አይደል? ይሄን ታውቂያለሽ።
አብዬ እመቤት እኮ ለእኔ ጥሩ ሰው ነበረች። እንደ እናት እኮ ነው ያሳደገችኝ።
አይምሰልሽ። የእንጀራ እናት የእንጀራ እናት ነው። ለገዛ ወንድሟ ፊት ባትሰጠው ኑሮ አንቺም ባልተተናኮለሽ ነበር። እኔም እጄን በደንብ አላጨማለኩ። ሌላ ነገር ደግሞ ልንገርሽ፣ እየሰማሽ ነው?
አዎ እየሰማሁ ነው።
አከራይታችን እዚህ እየተመላለሱ ነው። እትዬ አልማዝ ማለት ነው። አንድ ወጠጤ አንድ ጎረምሳ ልጅ አላቸው። ለእሱ አስበው ሲሆን እየተመላለሱ ነው። እኔ እንኳን ሳልኖር ቢመጡ እዚህ ቤት እንዳይገቡ፣ አንቺም እሺ ብለሽ እንዳታስገቢያቸው።
ችግር የለውም እኮ እሳቸው እንደ ጉርብትናው ማህበራዊ ህይወቱን ብለው እኮ ነው።
እኔን አባሽና ነው የምታዳምጭ? እሳቸውን ነገርኩሽ እኮ።
አንቺ ሙሉ ይሄ ደግሞ ምኑ ነው?
እንጨት ማን ከቶት ነው? አንቺ እንድዬ አንቺ ነሽ ምን
ተርሽ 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 ምንድን ነው? ይሄ ምንድን ነው?
መያመሰክ ምንድን ነው? ማን አምጦት ነው? አንቺ
ልትዋሺ ነው ደግሞ ይሄንን ይዘሽ የምታንጠቀጥቂ አመመኝ ብለሽ ተኝተሽ
ዋና እንዬ እኔ የለም እኮ የእሱ
ይሄ እንጨቱ ብርድ ልብሱ እንዲያርግሽ አንከፍረሽ ይዘሽ
ዋይ ማን አድርጎት ነው እዚህ ላይ? እንጃ እኔ አላደረኩትም።
ኧረ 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 እኔ ያችን ቆርቆሮ ስልክ ይዤ አንቺ እንዲህ አይነት ስልክ ማን ነው ገዝቶ የሰጠሽ?
ያቺ ትበይን እኮ ናት ሙዚቃ ስሚበት ብላ የሰጠች።
ሙዚቃ ኧረ ኧረ የማን ነው እሱ ባለው? አንቺ
የማን ነው እሱ ባለው ደግሞ እንጃ ነው።
ይሄ አይደለም መጀመሪያ የደወልሽበት እሱ ባለው የሚል ያለበት እሱ።
እንዬ ነው የለውም ባለው ማን ነው ብዬሻለሁ፣ ንገሪኝ።
የሰው ስልክ ነው። እኔ የእሱ ባል አላውቀውም።
አንቺ በዚህ ጨለማ ወንድ ላይ ይደወላል?
ኧረ እኔ አልደወልኩም። ዋን ዋን እኔ አልደወልኩም።
በዚህ ጨለማ ወንድ ላይ
ኧረ እኔ
አንፏቅሽ ያንቺ ብሎ በሽተኛ፣ ያንቺ ብሎ በሽተኛ። ነይ፣ እኔ ወንድ ላይ እደውላለሁ። አንቺ በጨለማ ወንድ ላይ ይደወላል?
የዛች እኮ ነው፣ የዛች የእሱ ባል ማለት
እኔ ሲደወልልኝ ነው የማነሳ። እኔ አሁን እንደው አንቺ የኔ ልጅ ትሆኚ።
እኔ የምልህ ደግሞ ከማን ጋር ነው የገጠምክ?
ደግሞ ማን ነገረህ አብዬ? ማን ነገረህ?
ማን ነገረህ? የምትውልበትም አልሰማ ነው አይደል የሚመስል።
እና ምን ብለው ነው ደግሞ?
ምንም ይበሉኝ ከማን ጋር ነው የገጠምክ ነው ያልኩህ። አሁን ትክክለኛውን ነገር ንገረኝ።
ገረመው ነው እንጂ።
ምን ይሆን ብሎ ነው?
ዋ አልሆን እያለ እኔ ደግሞ ጓደኛ ጥሩ መስሎኛል። አብሮኝ እየበላ እየጠጣ ለካንስ ፍላጎቱ ሌላ ነበር። እኔም እንግዲህ ፍላጎቱን አሟላሁለት። አንድ እዚህ ነው ትንሽ ተኋላ።
መታወስ
ቆይ ቆይ ቆይ፣ ስትመታው ማን ያየ? ማንም አላየህም?
ሌላ ሰው አላየኝም፣ ግን አንድ ሰው አይቶኛል።
ማን ያየ?
እዛ ታች ሰፈር ያለች መሽታ ቤት ያላት ሴትዮ እሷ ናት ያየችኝ።
እና
እዛ ሄጄ ጠየኳት። ለማንም ሰው እንዳትናገሪ ሌላ ሰው አይቶኛል ወይ ስላት፣ አይ እኔ ብቻ ነኝ ሌላ የለም አለች። እዛ ለማንም እንዳትመሰክር ያልኳት፣ ኧረ ለማንም አልናገርም አለች።
ማናት እሷ?
ዙማም ናት።
ዙማም?
እንዴት እንደምታስብልኝ እንደው።
ቆይ ብትናገር እስኪ።
ኧረ እንደውም ብትያት ምንም እንዳታስብ እንዳትጣላ እያለች ነው የመከረች።
ምን አጋጨህ? እዚህ አንድ የሆነ ወጠምሻ ጎረምሳ መጥቶ እዚህ ያዙ ይልቀቁኝ ሲላል ነበር እዚህ ሲፈክርብን።
ማን ነው ምን ልሁን ብሎ?
እኔ እውነቱን አላወቅኩት።
አብዬ አታውቀውም?
ያዙ ይልቀቁኝ ሲል ነበር እዚህ ሲፈክር።
ተይው እሱን እንዳልሽው ደሙ ጠርቶት ነው።
እንዴት ታየው የምትላት?
ቆይ እንጂ ዙማም ያልከኝ የት ነው ዙማም የምትባል?
ረጋ ብዬ እዛ ታች ያለች ያቺ ቀይ ሴትዮ ሸጋ፣ እንደውም ድምጿ የምታምሪት እንደውም ስነ ታንጎራጉርናለች አንዳንድ ጊዜ እንደው እና ምንም ችግር አታስብ።
ቆይ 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 በቃ ምን ልትሰራ ሄድክ እዛ?
ሰው አየኝ አላየኝ ምናምን እኮ አይደለም። ለምን
ቆይ አንቺ ዝም በይ። ምን ልትሰራ ነው የሄድክ እዛ ሻይ ቤት?
ወይ አብዬ እኔማ አይተኝ ስለነበረ እንዴት ነው ሁኔታው ልጠይቃት ስል
ምን አዛመደ ከእሷ ጋር?
ኧረ ምንም ልጠጣ እንደው
ጭራሽ የሻይ ቤት ዝምድናም ፈጥረሃል።
መመላለስ እግር አብዝተዋል እያልኩሽ ነው እኮ።
እሺ።
ስለዚህ እዚህ ቤት ውስጥ ከበር ላይ ነው የምትመለሻቸው። እኔ ሳልኖር ቢመጡ እኔ መጥተው አጣድፌ ነው የሰደድኳቸው። እኔ የምንገላታውና የምሰቃይ ለአንቺ ስል ነው። ይኸው አንቺ ቁም ነገር ላይ እንድትደርሽልኝ የእናትሽን አደራ ለመወጣት አብሶ የእናትሽ አደራ ነው እኔ የሚሰረስረኝ እንጂ ትዳሬ አስጠልቶኝ አይደለም። ቀይ ለቅቄ የመጣው ታውቂያለሽ።
አባዬ እኔ እዚህ ጓደኛ የለኝ ምን የለኝ። እኔ ታዲያ እሺ ከማን ጋር ልቀላቀል?
እኔም እኮ የምነግርሽ ይሄንን ነው። ጓደኛም ሰውም ዘመድ ምንም አያስፈልገንም። እኔና አንቺ ብቸኛ ነን። በቃ እኔ የምነግርሽን ተግባራዊ አድርጊ። ያንቺን ጥቃት እኔ አልወድም። ያንቺን መደፈር እኔ አልወድም።
አባዬ እኔ እኮ ትልቅ ልጅ ነኝ። እሱን ማገናዘብ አያቅተኝም።
ለእኔ ትንሽ ነሽ፣ ትልቅ አይደለሽም። አደራ ደግሞ እንድበላ አታርጊ። ይሄንን እንድተገብሪ ነገርኩሽ። አለበዛ በጣም ነው በጣም ነው የማዝንብሽ። ይኸው
አብዬ እንደው ጥሩ ሰው ናት። ከዚህ ቀደም ከሆነ ሰው ጋር ተጣልቼ እንደው አላየሁም አልሰማሁም ያለች እንደው በቃ በጣም
ቆይ አንተ ቆይ በየሻይ ቤቱ በየመሸታ ቤቱ ምን ትሰራለህ?
ኧረ እኔ ከእሷ ቤት ውጭ ሌላ ነገር
አደክልኛ ጎበዝ ሆንክ እ መጨረሻ የሆነው እንግዲህ
ይኸው ተጓደኛዬ አንዳንድ
ሁለተኛ እሱ ባለው ሁለተኛ መሸታ ቤት ታየ ሲባል ብሰማ እኔ አንተ ነው ያርገኝ። በቃ ኋላ ለምን ይህን አደረገኝ እንዳትል።
እሱ የጸብ ምን ያደርጋል ሲጀመር?
ማንም ይሁን ማን መሸታ ቤት እንዳትገባ በቃ ተናግሬያለሁ።
ሴትዮ የታታስባ ብዬ እሙት እውነቴን ነው። ምንም ነገር በቃ አላየሁም። አይኔን ግን
በቃ
ይሄ ምን አመጣው? ለምን ገጥመህ መጀመሪያ የተባልክ እኮ እንደውም እንጂ ሴትዮ ታየች አላየች
እንዬ ያደረገው ስራ ይኸውልሽ እንደ ቀላል ዝም ብሎ የሚታለፍ ይሄን ነገር አንቺ ብታውቂ ማለት ነው አናቱን ለውሃ ነው የምተረተረው።
እንጂ እሱ መስማማት እያለና ዱላው ምን አመጣው? ያ ሰው የሆነ ነገር ቢሆንብስ አሁን በዚያ ሰዓት
ምን ባረኩት ኖሮ።
ኦሮ እንግዲህ ስነ ስርዓት ደግሞ እንደዚህ እኔንም ታስወቅሳለህ፣ እሳቸውንም ታስወቅሳለህ።
ሲደወልልኝ ነው እንጂ እኔ ተመች ወዲህ ነው ወንድ ላይ ስደውል ያየሽኝ አባሽኝ አሁን ይዘሽ እየጠቀጠቅሽ ነይ ደውይልኝ። አሁን እሱ ባለው የሚባለው ላይ ጓደኛሽ ነው ደውይ ደውይ
መደወል።
ደውይ ብዬሻለሁ። ደውይልኝ፣ ደውይልኝ። ታምሜያለሁ ተብሎ ተተኝቶ ምን ቢያቃጥልሽ አንቺ። ኧረ አዋረደችኝ፣ ኧረ አዋረደችኝ። አሁን እሱስ ምን ይል በዚህ በደረቀው ሌሊት ስትደውይለት ምን ይል? አይደል ተደውሎ፣ አይደል ተደውሎ።
አንቺ የዛች ነው ደውሎላት ነው የሚሆን ለዛች ለልጅቱ።
ኧረ ምን የተወራዳ ነሽ? አሁን ሴት ልጅ በጨለማ ወንድ ላይ ይደውላል?
አይደውልም፣ ይደውላል። አይደውልም፣ ይደውላል። እሱ አይደውልም።
ስልክ ለአንቺ አሁን ምን ሊያደርግልሽ ነው በዚህ እድሜሽ?
የዛች ነው እሰጣታለሁ።
በዚህ እድሜሽ ምን ሊያደርግልሽ ነው? ተናግረሽ ሁለተኛ ትበደሪያለሽ፣ ትበደሪያለሽ፣ ተቀበያለሽ።
አልበደርም።
አዲስ ነው፣ አዲስ ነው ገዝቶ ነው የሰጠሽ። ማነው እሱ ባለው ማነው? ካላወቅሽው ምን ማን ጣፈው እዚህ?
እንጃ እኔማ እንደጣፈው ጥፋው ነው የሚሆን ያንቺ
ምናምን የጣፈሽ። እሺ ተነሽ፣ አላመመሽም። ተነሽ፣ ቡና ተነሽ ብዬሻለሁ። ተነሽ፣ ተነሽ፣ ውጭ እንደው ውጭ። ቡና አሞኛል።
እሺ ልውቀጠው። እሺ እኮ
ሂጂ አንቺ ያቃጥልሽ የሰማይ አሁን እኔ ደግሞ ታማለሽ ብዬ ጎንበስ ቀና እላለሁ። ታገኛታለሽ። ይህችን ኧረ ገረ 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 ገረ።
ማን ነው? ታደሰ? ምን? ኧረ ተወኝ እባክህን፣ ኧረ ተወኝ እባክህ ተወኝ።
ካልተውሽኝ አልተውሽም።
ምን አረኩ? ምን አርጌ ነው ታደሰ? ምን አረኩ? ምን አርጌ ነው?
ያረግሽውንማ ታውቂዋለሽ አንቺ።
እኔ ምንም ያረኩት ነገር የለም።
አታፍሪም? የ6 ወር ህፃን ልጅ ደጀ ላይ ጥለሽ ሄደሽ ለውሻ ጥለሽ ከ20 ዓመት በኋላ ልጅ አለኝ ብለሽ ስትመጭ።
በፍጹም እኔ ለውሻ አይደለም ለአንተ ነው የሰጠው። ምን ላርግ? እምበለው አጣው። ምን በልቼ ስላጥበው እንዴት ሁኜ ስላሳድገው እችላለሁ? ታውቃለህ የነበርኩበትን። አንተም ዞር ብለህ አይተኸኝ አታውቅም።
ዝም በይ። ጎሽ ለልጇ ስትል ትወግታለች። አንቺ ግን ሆዳም ነሽ። ሆዳም።
ሆዳምነት አይደለም ቢቸግረኝ ነው።
ኧረ ያለ ወቅት እንደምን ሰነበትሽ? እሺ ጉንፋን ይዞኛል።
እኔም ይዞኛል። እንደምን ነሽ?
ደህና ሰነበትሽ? እንደምን ነሽ? ደህና ነሽ? እንደምን ነሽ?
እንዲሁ እያደርሽ ሙሽራ ነው የምትመስይ።
ታዲያ እንዲህ ነኝ። አንዳንዴ እንዲህ ነው የሚያደርገኝ፣ ይጀበጅበኛል ደርሶ።
ኧረ ሸጋ ነሽ፣ ሸጋ ደህና ነሽ?
ደህና ነሽ ወይ? ደህና ነን።
ደህና ነኝ።
እሰይ ወዴት እያዘገዘግሽ ነው?
ወደዚህ ነው እንዲህ አንድ የምጠይቃት ሴትዮ ነበረች። ወደዚያ አጌዱ። አንቺ ውበት፣ እኔ እኮ እንዲሁም እንኳን ተገናኘን እና ይሄ ጥሩ ነው። እንዴት ነው ይሄ እሱ ባለው የሚሰራው ስራ እንዴት ነው?
ምን አረገ? ከብት እህል አስበላ ብለን?
ኧረ የለም ከብት እንዴት ሙሉ ገና አድጋ ያልጨረሰች ልጅ ሞሳ ልጅ ናት። እንዲሁ በደረቀው ሌሊት ስልክ እየደወለ አላስቀምጠን አለ እኮ እንዴት ነው?
አይ ያለም ወርቅ እኔም ላጣራሽ ነው እንጂ የምዬ ወዳብ እያለ ቆይ እንጂ ቆይ እንጂ ሲጀመር ግን እንዲው ለጠባ ነጋ የምታከተክት እሷ እሱ ያለው እያለች እንዲሁ ትንሽ አታፍርም?
ትሰሚያለሽ ዙማ፣ እኔ በዚህ ሰዓት በሰላም ከቤተሰቤ ጋር እየኖርኩ ነው። ቤተሰቤን እና ልጄን እበጠብጣለሁ የምትይ ከሆነ ነፍስሽን እስከ መጨረሻው እልካታለሁ።
ለእኔም እኮ ልጄ ነው፣ ለእኔም እኮ ልጄ ነው። ቢያንስ ከርቀት እንኳን እያየሁት መጽናናት አልችልም።
አታውቂውም፣ አያውቅሽም። አትድረሽበት፣ አይደርስብሽም። እደርስበታለሁ እምቢ የምትይ ከሆነ ግን አንቺንም እሱንም አጠፋችኋለሁ። አዎ።
እኔን እሺ፣ እሱስ ምን አደረገ ደግሞ? እሱን ደግሞ ለምን እኔን እንደፈለግ እሱን ግን እንዳትነካው።
ዋ
የኔት ልጅ ሙሉ ኧረ ተይ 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 ውበት ስወድሽ እንዳልጠላሽ። እኔ ነገሪው በደረቀ ሌሊት እኔ ስልኬን ታያት እንዳገኘው እንዲሁ ዳብዛውን ታያት እንዳገኘው ቁጥሬን
አንቺ ጋር ነው የሚደውል?
አይ በደረቀው ሌሊት ይደውላል። ማን ነው ስላት እሱ ባለው ትለኛለች። ማን ነው ስላት እሱ ባለው።
ይኸውልሽ የኔ ልጅ እንደዚህ አይነት ይኸውልሽ መጣችበት እንጂ አለደባትም። ሲጀመር ደግሞ ወንድ ነው የሚሄድ እንጂ ሴት አይመጣም። ንገሪያት።
የኔ ልጅ አልመጣችም አልመጣችም፣ ስሟን አታክፋፋት። ገና አድጋ ያልጨረሰች ልጅ እሷ ስለዚህ ጉዳይ ምንነቱንም አታውቀውም።
ውሃ ነው እኮ ያስጠማችኝ ያለ ሙርት እንጂ ልጅሽንማ ተቆጣጠሪያት። ተይ፣ አንደኛ ሴት ናት፣ ታጭታ ተፈጭታ ሲሆን ነው እንጂ እንዲያው አንኳኩታ ሰው ቤት ወንድ አለ ወይ ወንድ አለ ወይ?
ሴት ወልደሻል። እንዲያው
እኔማ ብዬ ነው የሸሸኩልሽ። እንዲያውም እኮ አንቺ ሰፊ ነው እንጂ እግዚኦ ወይ አይለልስ ነው እንዲያውም
ወይ አይለልስ ነው ያስተያያት። እንዲያው አሁን እንዲያው ምን ሊያረጋት ነው ቢያገኛትስ?
ሲጀመር እሷ እንደውም የፈላ ውሃ ሁሉ ደፍቼባት ነበር እዚያ መቃብር ላይ ተለጥፋ።
ከሰው ጋር መኖር ከባድ ነው። እኔ አሁን አይናገርም እንዳይደርስባት ሌላ ነገር ነው የሚፈጠር።
እሺ ተቆጣጠሪ። አይደርስባትም፣ አትድረስበት። ይኸውልሽ ታልሆነ የዓለም ወርቅ እኔም ሴት ወልጃለሁ ብዬ ነው እንጂ ከመጣች ክንትሯ ነው ጠልፌ የምሰድልሽ። እሞች
ክንትርቱን እስቲ ወስታ ጫፏ ትነካ፣ ወስታ ጫፏ ትነካ።
አይ ከመጣች እሱ ብላ ከመጣች ነግሬያታለሁ።
አናቱን ነው የሚበረቅጥልሽ።
ማጠንጠኛ ነው በጥሻ የምጥልልሽ። ዋ ደግሞ ልጁን ወልደው ሙታ ደግሞ እክ ጌትሽ ውለድ።
ስሚኝማ ላንብብልሽ። እሺ ቀን አልጻፍኩትም። አንቺ ስሚኝ።
ትጽፊዋለሽ በኋላ
እሺ ልንገርሽ። ይድረስ ለአንተው ይስማሽ ነው። ይድረስ ለአንተው ለሰላሚ የሰላም ዘንባባ ለምመኝልህ ጤንነትን ለምመኝልህ ለሱ ለአንተ ያለኝ አመለካከት በምን አንደበት እንደምገልጽልህ አላውቅም። ስልህ ከእውነት የራኩ አይመስልም። እሱ ብዬ ካንተ ናፍቆትና ፍቅር በስተቀር ደህና ነው ባትጠይቀኝ።
ደህና ዋልሽ እማይቴ?
ማን እኔን ነው?
ደህና ዋልሽ ወይ ነው ያልኩሽ።
ደህና እግዚአብሔር ይመስገን። መች ሰምቼሻለሁ እናቴ።
ምን
ትንሽ መንገድ ነበረ ቆይቼ ደክሞኝ እዚህ ተርፍ አልኩኝ።
እንዲሁ አዲስ መሰልሽኝ። ሀገሩም እንግዳ የመንደሩ አዲስ ነሽ።
እንግዳ ነኝ፣ እንግዳ ነኝ።
ምን ደህና አይደለሽም?
ኧረ ደህና ነኝ እኔስ።
እና እዚህ ቁጭ ያልሽ?
እንዲያው ቤት ብጠይቅሽ ታውቂ ይሆን?
እዚህ እኛ መንደር ነው?
እዚህ ነው።
አውቃለሁ።
ዝማም የምትባል ሴትዮ ታውቂያለሽ?
ዝማም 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 አናቃፊዋን ነው።
ምንድን?
እንቅፋቷን ካቲካላ ቤቷ ልልሽ ነው።
እሷን ታውቂያታለሽ?
ምን ምን ሆንሽ?
እንደው ዘመድ ቢጤ ነበርኩኝ እናቴ።
በማን እኩል በእናቷ ነው በአባቷ?
ኧረ እንዲያስጠለቅ ያለ ዝምድናስ የለንም፣ ጓደኛዋ ነኝ።
እንዲያስ የማላውቃትም ዝም ብዬ ነው እንጂ የማላውቃትም፣ ግን ቤቷን አውቀዋለሁ።
እና እንግዲህ ምን ብትጠቁሚኝ አደራሽን እህት አለ።
ቤት ምን ሆነሽ ነው?
ኧረ ደህና ነኝ። እንዲያው መልእክት ልካብኝ ነበረ እና ነይ ስትለኝ ጊዜ አላውቀውም። ቀዩ ኧረ ጓዜ ነው በዚህ ውስጥ ያለ።
አዝለሻል ብዬ ነው። ብዙ ጓዝ አለሽ?
ኧረ ትንሽ ናት፣ ቀላል ቀላል ነው። አሳይኝ እንዲያው አፈርሶልሽ
እሱ ዘንዳ ነው ያለልሽ። እንዴት ጥፍ ስትይ
ወዴት? በታች በኩል
በሱ በታች በኩል እንዴት ጥፍ ስትይ ካቲካላ የሚሸጥበት ቤት ነው ያላት። አንቺ ማራገቢያ ቤት ነው ወይ ነው?
አንቺ እኮ ነሽ ይዘሽው የነበር። ቆይ እስኪ ላራግፈው።
ኧረ እንዳይጠብስሽ ተይው።
ቆይ
ምን ተረግፊው? እሱ ቤት
በዚህ ባሊ ውሃ ልታጠብ።
ታጠብ ታጠብበት። ሂጂ ሂጂ፣ ገላውን ነሽው።
ማነው?
እሱ ቤት።
እሱ ቤት ነው።
ተይው እንዬ፣ እኔ እታጠባለሁ።
ኧረ በልማ።
አሁን ነው የምትታጠብ? እሱ ቤት
አይደርሰውም ጀርባውን። እጅ ሳሙና ማቀቢው። ተይው ተይው፣ ሂጂ ብዬ ነው።
አሁን ነው የምትታጠብ?
ሳሙናስ
እና ልሽ
ስጪው ሳሙና።
ተይው እንዬ፣ ዋ እኔ ምንድን ነው አሁን እኮ ትልቅ ሰው ነኝ እኔ እታጠባለሁ።
መታፈሩ ነው ድሌ። በልማ ሂጂ። አይ ይሄ አይደረስም። አንተ ምን ጨርሽ ተርሽ ጠዩ።
አይቻልም።
ቆይ አይደልሽ፣ ችግር የለውም አሽቼ እመጣለሁ። ምንም
የኔ በመሆንሽ ተይው፣ እኔ እታጠባለሁ።
እንደው እሱን ተሸክመሽ ተማሪ ይሄን አዝልሽ
ኧረ ቀላል ነው። እና ጓዜ ነው ቀላል ነው። እንደው አፈር ሰሆነ እህት አለም እንደው ጠቁሚኝ እባክሽን። ቤቱ
ጠላትሽ አፈር ይሁን። ከበድ ያለ ነገር
ኧረ ቀላል ነው፣ ቀላል ነው የለውም፣ ቀላል ነው። አሳይኝ እባክሽ እንደው አፈር ሰሆን የሰው ሀገር ሰው ሁኜ ነው።
አታሳይኝ፣ ተይው አታሳይኝ።
ኧረ እኔ ቤቱን ነው ያልኩሽ።
ቤቱን እሱ አሳይሻለሁ። ምን ደግሞ ይሄ ደግሞ ጉዳይ ነው። ይኸውልሽ በዚህ ታች ታረጊና እንደ ዝም ብለሽ ቀጥ ብለሽ እንደዚህ ብለሽ ቀጥ ብለሽ የምትሄጂ በዚህ እንደ በዚህ ዝም ብለሽ ቀጥ ብለሽ ይኸውልሽ ቤት ብታገኝም ዝም ብለሽ ቀጥ ብለሽ ሂጂ።
ከዚያስ?
ከዚያ ተሄጂና የታሰረ በሬ አለ። የእሱ ጭርጣ የለት የኛ በሬ ነው። ከዚያ ቆይ ልነግርሽ ነው።
እናንተ
አንቺ ግን በደህናሽ ነው?
በደህና ነው እባክሽን፣ ደክሞኝ እኮ ነው የኔ ዓለም። እባክሽ አሳይኝ።
እንግዲህ ደግሞ በዚህም ያሰዳል በዚህም ያሰዳል። ዙሮ የሚቀርብሽን አንቺ ነሽ የምታውቂ።
እስከ መቼ ይሆን በአንተ ፍቅር እምሰቃየው ብዬ ነው ያቆምኩኝ። እና ንገሪ።
ምን ነው የምነግርሽ?
አይ እዚህ ጋር ያቆምኩት ነው እንጂ በአንተ ፍቅር የምሰቃየው
የምታስቢውን የምታውቂ አንቺ። እኔ እንደው ምን ብዬ ነው የምነግርሽ?
አንቺ ደግሞ ንገሪኝ እኮ ነው ያልኩሽ።
አንቺ ትምህርትሽን ትተሽ ይሄን መጻፍ ጀመርሽ ደግሞ።
አንቺ ደግሞ ዝም ብለሽ ደርሰሽ እናት እናት ብሎ እንትን ያለሽ አሁን የእናትነት ምክር ዝም ነው የመጣው።
ካላጣሽው ሰው እንደሱ ቢሆንስ እንደው ምንድን ነው እሱ ባልሆነ የሚባለውን ልጅ እንደው መውደድሽ ራሱ
እንዴት ማለት ፍቅር እኮ ነው።
እና ፍቅርስ ቢሆን በዚህ እድሜሽ ይሄን መጻፍ የለብሽ? ልናነብ መስሎኝ ነገ ፈተና ስላለናል የተገናኘን።
ኧረ እኔስ እንደው ትምህርቱን ሁሉ ነገር ቅርት ብሎ እንደው ከእሱ ጋር በኖርኩኝ
በኖርሽ
ብዬ ነው እንጂ እንደው ትምህርቱንም በተወኩት በቃ እሱ ጋር እንደው ብሆን ደስ ይለኛል።
አንቺ ግን እንደው ለራስሽ አታስቢም? እንደው አትጨነቂም?
ኧረ እኔስ እንደው
መቅደም ያለበት ይሄ ነው ወይስ ትምህርቱ ነው መቅደም ያለበት?
እንደው እኔስ በሱ ፍቅር ሞተት እንደው በቃ ተሰቃየሁብሽ ነደድኩኝ። እንደው ግን ምንድን ነው የምትይኝ? እስኪ ንገሪኝ። አሁን
እንደው ምን አውቀሽ ነው የምትነጅስ? እንደው የምትከሲስ ምንድን ነው?
ኦ ወይ ፍቅር ያልገባው ልብ ከንቱ ነው።
ከንቱ ነው፣ ከንቱ የሆንሽ አንቺ ነሽ አሁን።
ከንቱ ነው። እኔ ከንቱ አልተኝም።
አይ እንግዲህ ስነ ስርዓት ያዝ። ዋ እንዴት ነው እኔ ታጠባለህ ማለት እንዴት ትሸንጂ እሷ እንዴት ነው?
እኔ ደርሷል፣ ችግር የለውም።
እሺ
ሳሙና አለልሽ እጅ እዚያ እንትኑ ላይ ሂጂ ሂድ በል ሂድ፣ ሳሙና ይዘህ ውጣ።
የት አለሽ ሳሙና?
እዚያ አለልህ ሂድ ጓዳ ውሰደው። ተጎርምሶ ተሞቶ
የአይኔ አበባ ነይ በቃ እኔ እሷ ታለችኝ አልታጠብም።
ዋ እንግዲህ ወይኔ ልሽ እንዴት
እንዬ እኔ ይቅርብ። ሲጀመር ስጀምር ጎማውን ይዘው ትሮጣለች።
በልማ እኔ እቆጣታለሁ። አሁን ሂድማ ተረስታ
ከመጣህና እንግዲህ ምን ሆነህ ነው?
አንቺ አይኔ አበባ እንደ በፊቱ ደግሞ አንቺ እያደረግሽ እንትን እያልሽ ወግ እያልሽበት አትሮጭ፣ ነግሬሻለሁ።
አልሮጥም እኔ እውነት
እንግዲህ አሁን ህፃን ልጅ አይደለሽም።
ታስመጫ አንድ ቀን አይኔን እንደዚህ በቃ ሳሙና
ይኸው እምዬ ትሙት ይኸው አብዬ ሙት።
አይ ነግሬሻለሁ፣ አታረግም። ሂድ ሂድ በል አንቺ ነግሬሻለሁ፣ ስነ ስርዓት ይዘሽ አድርጊለት።
ቶሎ እኔ ልሂድ።
እንግዲህ አንቺ እኮ ትልቅ ልጅ ነሽ። ተእንግዲህ እንዴት ህፃንነት የለም ከእንግዲህ ፈርዶብሻል። በስርዓት አድርጊለት። የጆጊ ዘምሮጥ ምናምን በቃት እንግዲህ። አይ ሂጅ በይ።
በሁሉም ያሰዳል፣ በዚህም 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 ያሰዳል።
የሚያሳየኝ እንጂ መንገዱን የምትመሪኝ አንቺ አይደለሽ። እኔ መች አውቀዋለሁ?
እሱማ እኔ ነኝ የምመራሽ። እኔ ታልመራሁሽ በተጃለሽ።
እንደው አፈርሶ እንደከም ብሎኝ ነው። እባክሽን እናቴ።
ኧረ ጠላትሽ አፈሪውን ዙሮ አረጭ መጠጣትም ጥሩ ነው። እዚያ እኔም እመጣለሁ እሷ ቤት ትገቢልኛለሽ።
ተሷ ቤት እና ምን ነገር መንገድሽን ብንነዳ ግድ የለም እንደው እውነት
አንቺ ኧረ እንግዲህ አስሽ ዙሮ ይኸውልሽ፣ አሁን ትሄጂ ግን ደህና ናችሁ?
ኧረ ግድል ደህና ነኝ። እባክሽን እንደው ቤቱን አሳይኝ አንቺ።
ቤቱስ ይሄ ነው፣ እሱ ይሄ ቆርቆሮ ነው። ሂጅ አንኳኪውና እዚህ ነው ቤቷ።
ምን ነስታውን እናቴ?
እንዴት
ሮ መከራዬ ይሄ ነው እርግጠኛ ነሽ?
ሂጅ አንኳኪው አልኩሽ። ዋ ደግሞ ብጠቁምሽ ደግሞ አንቺ እንዴት እስከ ዛሬ እስካሁን የምትይ ተጎድተሽ ገና ልታረፊ
በእግዚአብሔር ይስጥልን።
አሁን ምንድን ነው መሆን? አይድሉ አንቺ ንግድ ንገሪኝ። አሁን እስኪ ጨርሽልኝ። አሁን ምን ችግር አለው?
ትጨርስልሽ?
ጨርሽልኝ። እሰይ ጓደኛ ትረጂኛለሽ።
እረዳሻለሁ።
ጻፊልኝ እንጂ።
እሺ።
አሪፍ አሪፍ ነው።
ስሚ፣ ይድረስ ለጠማዳው እሱ ቤ ይድረስ ላንተው ለሰላሜ የዘንባባ ለመኖርህ ጤንነት ለምመኝልህ ብዬ ስነግራት ጓደኛዬ ከሱ ይልቅ ትምህርትህ ይሻልሻል ብላ መከረችኝ።
አንቺ ምንድን ማትረቢ ነሽ? እንዳርግሽ ጻፊልኝ ነው ያልኩሽ። ግን አይገባሽም አንቺ።
እሰይ ሰራሁልሽ። ለዘንባባ ሰላምታ ዘንባባ ዘንባባሽ ብሽክ ይበልም።
ደህና ነህ? እንደምን ነህ? ወደዚያ ተፈልጦም ነበር በሩ ላይ እንትን የምትል በሩ እኮ ይበላሽ።
ምን ፈልገህ ነው መጀመሪያ?
ማለት
ማንም ፈልገህ ነው የመጣህ?
አንተን ነው እንጂ ኪራይ ይከፍላል። ኪራይ ይከፍላሉ።
ኪራይ ከእናትህ ጋር እንጂ ከአንተ ጋር ምን ንግግር አለ?
የራሴ ቤት እኮ ነው።
አልሰጠኝም አሉህ።
አይ አላለችኝም። ከፍላሉ ወይ ነው ያልኩህ።
ገና 15 ቀን አለኝ።
ድጋሚ ለመክፈል ማለት ነው።
ድጋሚ ለመክፈል?
አዎ።
እና ይህንን እንትን አትበሉ፣ ወደዚያ ወጣ በልና ፍለጥ። ይሄ በሩ መውጫ መግቢያ አንተ እኮ ነው። ልጅህንም ጋሬጣው ገባሃል። ይህንን ጥሩ አይደለም እኮ።
ይመለከታል።
እንዴት ነው ይመለከታል ማለት?
መጀመሪያ ምን ልታደርግ ገባህ ግቢ?
ምን ልታደርግ ገባህ? ቤቴ እኮ ነው ሲሳይ።
ተከራይቼ ብር እስከከፈልኩበት ድረስ የኔ ቤት ነው። ለእናትም እንዲህ ብዬ ነግሬያቸዋለሁ እኮ መጣሁ ነበር።
አንተ ደግሞ ክራይ በቃኝ ብለህ ስትሄድ ደግሞ ቤቱን እኛ እንፈልገዋለን። ይሄ ደግሞ እንደዚህ እንደሆነ አንፈልግም እኮ። ስለዚህ ያከራየንህን ቤት በጥንቃቄ መያዝ
በቃኝ አልኩኝ። አንተ ነህ እኮ የመጣብኝ።
ዛሬ ካፈረሰው ነገ እንዴት አገኘዋለሁ ቤቱን?
ቤቶች።
አቤት።
እዚህ ቤት።
ኧረ እመቤት፣ እንዴት ነሽ?
ዝማ። ደህና ነሽ አንቺ?
እንደምን ነሽ? ደህና ነሽ ወይ?
አይ እናቴ፣ ደህና ነሽ?
ደህና ነሽ ወይ?
እንደምን ነሽ?
እንደምን ነሽ?
ደህና ነኝ፣ እግዚአብሔር ይመስገን።
ቁጭ በይ እስኪ። ተቀመጭ እስኪ፣ አረፍ በይ።
ደህና ነሽ አንቺ?
ደህና ነኝ። ደህና ነሽ?
ደህና ነኝ፣ እግዚአብሔር ይመስገን።
እንዴት ነሽ? ደህና መጣሽ?
ደህና ነኝ። እኔስ ምን ከትላንትና ወዲያ መልእክቱ ደረሰ።
ያንቺ ነገር
የትላንትና መንገድ ጀመርኩ።
በጣም ነው የገሰገስሽ። እንደውም
ምን ላድርግ ብለሽ ነው አስቻለኝ ዝማ።
እና ደህና ነሽ?
ደህና ነኝ እኔስ። እና ያልሽው ነገር እውነት ነው?
ኧረ እውነት ነው። አንቺ ከነገርሽ ላይ ሌላም ሰው ሲያወራ ስሰማ አንድ ሴት ልጅ አለችው አሉ።
እውነት በይ።
እውነት። እና ደግሞ በአካባቢውም ላይ በቃ ጸጉረ ልውጥ ነው። በዛ ላይ በቃ እሱም እዚህ ሲመጣም ሳየው ዝም ብለሽ አይናገር አይጋገር ኮስትር እንዳለ ጠጥቶ ተመልሶ ይሄዳል።
እርግጠኛ ነሽ ግን እሱ ይሆናል ብለሽ ታስቢያለሽ?
እንደው ከነገርሽኝ አኳያ ሳየው እሱ ራሱ ሳይሆን አይቀርም። ምክንያቱም ልጅትን አላየኋትም።
ልጅትስ ደህና ናት?
ደግሞ ይኸውልህ ይሄንን ከዚህ ወደዚህ ያከራየሁ ቤቱን ነው እንጂ ይሄን አላከራየሁም። እዚህ ላይ ምንም ነገር እንድትሰራ አልተፈቀደልህም። ይሄን እንደውም እኔ ነጭ ሽንኩርትም ቀይ ሽንኩርትም እንዳም በርበሬም ተክሏለሁ ብዬ አስቤያለሁ። ስለዚህ ይህን ጥራቢውን እዚህ ላይ እንትን አትበል።
ይሄንን አትተክለውም፣ ነጭ ሽንኩርት አትተክለውም፣ አይመለከትም።
ምን ማለት ነው?
እስከ ተከራየሁ ድረስ ይሄ
የተከራየሁ እኮ ቤቱን ነው ሲሳይ።
ወንድሜ ጤና የለም።
አንተ ነህ እንጂ ጤና የሌለህ።
አሁን ውጣ።
ውጣ። ራስህን ነው እንጂ የማስወጣህ። እንዴት በዚህ ሁኔታ ነው እንዴ?
ነገርኩህ እኮ ክራይ ለእናትህ ሰጥቻቸዋለሁ። እንደውም 15 ቀን አለኝ አልኩህ እኮ።
15 ቀን ጨርሰህ ትወጣለህ። እንደዚህ ከሆነ
ወንድሜ ለጸብ ነው የመጣው።
ለጸብ አይደለም የመጣው፣ አንተ ነህ ለጸብ እየገፋፋኝ ያለህ።
አሁን እየሰራሁ ነው።
የምነግርህን በስርዓት የማታናግረኝ ምንድን ነው? ምን አይነት ሰው ነህ አንተ? ትንሽ ስርዓት የሚባል ነገር የለም እንዴት?
ቆይ አልደረስንባቸው እናንተ ለምን አትሆኑ? አርፈን በተቀመጥንበት ምን አድርግ ነው የምትለኝ?
ይሄን ቤቱን አታበላሽ፣ ግቢውን አታበላሽ እኮ ነው እያልኩ ያለ እኮ። ቤት እያፈረስህ እኮ ነው እኔ ያልኩህ እኮ።
ይኸውልህ ተከራይቼው እስካለው ነገርኩህ እኮ አታስደግመኝ። የራሴ ማለት ነው እንደ ራሴ አድርጌ ይዤዋለሁ።
ብታከራየውም እንድትኖርበት እንጂ እንድታፈርሱ አልተፈቀደልህም። እያፈረስክ ነው እያልኩ ነው። ሲነግሩ አትሰማም እንዴ?
ለምን አትወጣም ወንድሜ?
ተው እንጂ ስርዓትም አይኖርህ እንጂ።
ስርዓት ያለኝ ሰው ነኝ። ሳይደርሱባችሁ እየደረሳችሁ እናንተ ናችሁ የምትበጠብጡት።
በቃ ዝም በል አሁን። ዋ አይነት
ልትጣላኝ ነው የመጣህ? ውጣ
ውጣይ
ውጣ። ከእናት ጋር ነው ንግግሬ። አንተን አላውቅም። የት ነው የማውቅህ አንተ?
አንተ ምን አይነት ጥራዝ ነጠቅ ሰው ነህ?
ውጣ አልኩህ እኮ አሁን። ሰማኝ አይደል?
ስርዓት ይኑርህ።
እናት መጣው ነው ማናገር ያለባት።
ይኸውልህ መንቅሬ እንደማስወጣህ ማወቅ አለብህ ከዚህ ቤት። ሁለተኛ እንደዚህ አይነት ንግግር
ውጣ። አሁንማ ስራ ልስራበት። ገብቶናል። ይሄ መመላለስ ደጁን እዘረዋለሁ። አንተ እዚህ ነው የምትዘረው።
እንደውም በአካባቢው በቃ ገለልተኛ ነው፣ ከሰው አይግባባ። ሰው ሂሳብ ልክፈልልህ ሲለው አይ እሺ አይል፣ እሱም የሰው አይከፍልም።
እና ዝማም ቤቱን አታውቂው?
እኔ አላውቀውም፣ የለም አላውቀውም ቤቱን።
አይ ብታውቂው ኑሮ ደህና ነበር።
አሁን ይመጣልሻል። አሁን ይመጣ። አሁን ለትንሽ ነው የተሸዋወዳችሁ። መጥቶ ነበር።
እዚህ መጥቶ?
መንገድ ተላልፋችሁ ነው የሚሆን። አሁን ትንሽ ቆይቶ ደግሞ እንደው ጊዜ መለስ ሲል ይመጣል።
የሰራውን ስራ ሰርቶ ነው እዚህ የመሽጎ።
ምን አልሽኝ?
ኧረ እዚህ ነው። እኔስ ኧረ ተይው ተይው ዝማ ተይው ልረጋጋና በኋላ ቀምሳለሁ።
የሚበላ ላቅርብልሽ የኔ ነገር። ግድ የለሽም። ተይ።
ተይው ተቀመጭማ።
እና እሱ ነው ብዬ አስባለሁ።
ግን ደህና ነው?
ደህና ነው።
ጤናውን ደህና ነው?
ደህና ነው። ደህና ነው። ደህና ነው። ግን እመቤት እንደው በጣም ነው የፈጠንሽ ግን ስትመጪ።
ምን ላርግ ብለሽ ነው? እንዴት አልፍጠን? የያዘ ይዞኝ።
ያው
አክስቱ ቢረፈ
ምንድን ነው እረፍ? ምን እኔ እኮ ስታነቢ ያለሽ ምን እየቆጠርሽ? ያው
እሱ ቢረፍ ፈተና ደርሶብኛል።
ያው
እመ እረፍ።
አ የኔ ድመት ሊያደርግሽ ነው እንዴ ነው? ፊትሽ ሁሉ ፀጉር እስኪው እስቲ
ይሄን ደግሞ እረፍ እሱ እረፍ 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 እረፍ።
ድርስሽ የምታነቢ ነው የምትመስይ። ምንድን ነው እና ፈተና ሲደርስ ነው እንደ መጽሐፍ የምትይው?
እና አይደርስ ሊያዝልኝ
ጨው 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 ጨው።
እረፍ በቃ እረፍ።
ጨው።
እሱ በይ እረፍ በእናትህ።
የእኛ ድመት
እመን ነው የምጠራት።
እመ ግን አይተሻለች ግን እንደዚህ ፀጉርሽ እዚህ ፊትሽ ድረስ
እንዴት ይሩዲ
አይ ፀጉር ቤት ልጆች ሲሰሩሽ ፊትሽ እና ብቻ ነው። ስንት ሰው ነው የሚሰራሽ?
እሰይ እንደዚህ የምሰራለሁ ገና።
እርግጠኛ አንድ ሰው አይደለም የሚሰራሽ፣ አንድ ሁለት ሰው፣ ከዛ አንድ ሁለት ሰው፣ ከዛ አንድ ሁለት ሰው። ቂያው ቂያው።
እሱ በይ እረፍ። አታብሽቀኝ።
ድርስሽ ቂያው ቂያው።
እንካ አንብ በቃ።
ማን?
አንተ።
ኧረ በደህናው ጊዜ ያቋረጥኩት።
እሱ ቢሙት አንብ እንካ።
ምን ያደርግልኛል? ስዕል የለው እንዳለ
ስዕል ያለበት ካላሳየህ እሙት። ቆይና ለምን ስዕል ፈልጌ አላሳየህም?
ቀጭኔ ካለው ቀበሮ ቢኖረው ጥሩ ነበር።
አይጠፋም እኮ ቀጭኔ ቀበሮ ምናምን ላሳየህ።
ቅንድብ የለውም። ልክ እንዳንቺ እንደዚህ ቅንድብ ያለ እንደዚህ ወደዚህ ያለ
እንስሳ አይጠፋም። ቆይ እሙት ቆይ ማንፈልግ
ልክ እንዳንቺ ድመት የመሰለች ነገር ካለ ችግር የለም።
ወዲህ ወዲህ
እዛ ገጭሽ አካባቢ እንደዚህ ሹል ያለ ነገር
እረፍ።
አብዬ
ምን እየሰራችሁ?
እያጠናች እያጫወትኩ።
ምን አይነት ስርዓት አልበኝነት ነው? አንቺ አርፈሽ ራስሽን ጥናት አታጠኝም?
አላስቸገረችኝም እኮ ነው።
አንተ ስራህን ውጭ ስራ ጠፍቶ ነው አሁን እዚህ የምትንከባለን? ለነገሩ አንተ በየመሻተ ቤቱ እድል።
አሁን ገና እኮ ነው የመጣብህ።
ምን እኔ ምን ያልኩት ነገር አለ?
ዝም በል ሂድ አሁን ወደ ከብቶች ቀጥል። ለነገሩ እናንተ ችግር አለ።
አበ ምግብም እኮ አልበላም ገና መምጣቱ።
ምንድን ነው የእኔ አበባ እሱ ቤት
አሁን ሄደ አበ ተቆጣ።
ዋ ኧረ ምሳ ይብላ እናንተ ሂጂማ ጥሪው ሂጂ።
ጥሪው
መጽሐፍ
መች በላ?
ደግሞ እንደ እናትሽ መጣሽ ማየት ነው፣ እንደ እናት ማየት ነው። እየመጣሽ ተሙሉ ጋር መጫወት ምን ማለት ነው እንጂ ደግሞ ዝም ብሎ መቀመጥ እንደ ኧረ መጣ። እንደምን ነህ? ደህና ሰነበትክ? ደህና ነህ? እንደምን ነህ? ደህና ነህ? ቁጭ በል። ደህና ነህ? እንደምን ነህ? ዋ ምን እናንተ ግን እንደው አንድ ቀን ሁለት ቀን ሶስት ቀን ምን ቡና ጠጣ ብዬ ብልክብህ እንደው እልም ብለህ የቀረ ልጅት መጣ።
ቡና አልወድም።
አንቺ ዋ እንዴት ቡና ባትወድስ ዳቦ አለ፣ ጠላ አለ፣ እንጀራ ቦጥ አለ። እንዴት መጣ ድብልቅ ድብልቅ።
አመሰግናለሁ።
ዋ እናንተ እኔ እኮ እንዲሁም ይኸውልሽ ያች አንድ ዘመድ አለችኝ። አሁን እንዲሁ እናንተ እዚህ ቆራርጬ ስልክ እንዲሁ ትዝ አላችሁኝና ይችን እሸቴትን ቆራርጬ ምን ብዬ ይዤ መጣሁ እና እንዲሁ ምንድን ነው ደግሞ
እሸትም ቢሆን ገዝተን እንበላለን።
አንቺ አላወከኝም መሰል የሙሉ እናት እኮ ነኝ። የልጅ ጓደኛ አብረው ትምህርት ቤት የሚማሩ ያቺ ሸገይት ሙሉ መልከ መልካ አንቺ በይ ልሂድ ልሂድ ልሂድ።
አውቃለሁ።
ይኸውልሽ ይህችን ዘንቢሊትን ኋላ ለሙሉ ትልሽልኛለሽ።
አትጫወችም ታለም
ተጫወች።
አትሂድ።
ብትቆይ ጥሩ ነበረ።
ውበት ምንድን ነው የማየው?
ምን አዩ?
ወዴት አቅጣጫ እየሰደድሻቸው ነው? እየደገፍሻቸው ነው?
ምን ያደረጉ ልጆች ናቸው አብረው ያደጉ ምን ይጫወቱ እንጂ ተዋቸው። ዋ ጫና የማያደርጉባቸው እንጂ ምን እንዴት ነው ለቀቅ ለቀቅ ይደረጉ እንደዚህ።
ውበት ፍየል ወደዛ ጥምዝምዝ ወደዚህ ወሬ አታውሪ።
ምንድን ነው ጥምዝምዝ? ቁልም ምንድን ነው? እኔ ጥምዝምዝም ምንም አላልኩም። እኔ ቀጥታ ነው የተናገርኩኝ።
እኔ የማየው ነገር ምን ደስ አላለኝም።
ምን ሲጀመርስ እንዴት ነው አብረውን ያደጉ ተናንቀው ያደጉ ጸባይ ለጸባይ ይግባባሉ፣ ይስማማሉ። ይሄ ያልሆነ ዝም ብለን ከየትም አምጥተን እንትን ከምንል ምን ቢጋቡስ ምን ችግር አለው?
በስመ አብ!
እንዴት ምን
አንቺ ክፉ ክፉ ነሽ።
እኔ?
አዎ አሁን እሱ ባለው ልጅሽ አልሆን ብሎ ነው እህ ብለሽ ስላላመጥሽ ነው። ልጅሽ ማለት እኮ ነው። እንዴት ነው ይጋቡ ብለሽ ሌላ ወሬ ጭራሽ ይሄንን ማስበሻል?
እሱ ባለውና ያግባት ልጅ ማለት
ኧረ ዝም በይ ውበት። ይህንን ሀሳብሽን ጭራሽ ከአእምሮሽ አውጥተሽ ጣዩ።
ምን ችግር አለው?
ችግር አለው።
እንዴት ማለት እልል ብለን ብንድራቸው ምን ችግር አለው?
እልል ያርግሽ።
አብሮ ያደገ ልጅ ጸባዩን አውቀዋለሁ።
በቃሽ።
ያሳደግኩት ልጅ ነው። አዝዬን ያሳደግኩት እሷም ልጄ ናት። ምንም አታውቅም።
ትሰሚያለሽ? ይህንን ነገርሽን ድጋሚ እንዳታስቢው። እኔ በጭራሽ አላደርገውም። እሱ ባለው እኮ ልጅሽ ነው፣ ባትወልጂውም ልጅሽ ነው። እንዴት ነው የምታስቢ? እሷ እህቱ ናት። በቃ እንዴት ይህንን ታስቢያለሽ?
እህቱም አይደለችም። በቃ እህቱ እንዳልሆነች ጠንቅቄ አውቃለሁ። ምንድን ነው ይሄን ልጅ ባሳድገውም እኔ አልወለድኩትም። በእርግጥ ባዳ ማለት ነው። ስለዚህ ማጋባት ይችላሉ። ልጄ
ጭራሽ ባዳረግሽው ባዳረግሽው
ማግባት ይችላል።
ምን ሆነሽ ነው? ምንድን ነው?
አብዬ ሲልህ ናና ምሳ ብላ፣ እመም ደግሞ እየተቆጣሽ ነው። ና ምሳ ብላ።
አብዬ ደግሞ ምን ቅድም እንደዛ አድርጎ ተናግሮ ነው ምሳ ብላ የሚለው?
ብላ እንጂ ይርብሃል።
ምንድን ነው እኮ የእኔ አባብዬ እኔ ነው በሆነ ባልሆነ ነው የሚቆጣኝ።
እና አንተ ልምድ አይደል እንዴ? ምንድን ነው አንተ ደግሞ?
ኋላ በላ ኋላ በላ አንቺ በልተሽ ሂጂ።
እኔ አልበላም አብሬ
ና አንቺ ብዬ
ና እንሂድ።
ኋላ ራበኝ ብለሽ ብትመጪ እኔ የለሁበትም።
ከራበኝ።
ነይ ትሞት
በጭራሽ በጭራሽ የማይሆን ነገር እንዳታስቢ።
ምን እንደዚያ ሰረሰሮት እሳ ምን ችግር አለው? ያሳደግኩት ልጄም ቢያገባልኝ።
ይኸውልሽ ውበት፣ ለሰው ቃል ገብቻለሁ። የአይኔ አበባ ሌላ ሰው ነው የምታገባ። በቃ።
የአይኔ አበባ ለሌላ ሰው?
አዎ።
የአይኔ አበባን እሱ የተቀምጦ ለሌላ ሰው ድራት አለው እንዳያስቡ። እሱና እኔም ከዚያ በኋላ ባልና ሚስት አይሆንም። ቃል ለምድር ቃል ለሰማይ። ይኸው በቃ ትዳራችን ብትን ይላል። በቃ።
እዚህ ቤት
ማን ነው?
እኔ ነኝ።
ዙማም።
እናንተ ረሳችሁን እኮ subscribe አድርጉ እንጂ።